እመቤታችን ወላዲተ አምላክ የሐና የኢያቄም ልጅ እኮ በዚህ ወቅት የሚታሰብላት ድሃ ሆና እንጀራ መለመኗን ነው፣ ውሃ መጠማቷን ነው።
ተቀብለን መጠጣት መስከር አይደለም።
ተስፋ ቆርጣችሁ ማይሆን ቦታ ውስጥ አትግቡ።
እየበላን አንጠግብም፣ እየጠጣን አንረካ።
ቤተክርስቲያን ትወዳችኋለች።
በመንፈስ ነዳያን የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ነዳያን የቤተ ክርስቲያን ጌጧ ናቸው። ነዳያን የቤተ ክርስቲያን የክብሯ መገለጫዎች ናቸው። ነዳያን በእግዚአብሔር ፊት የምዕመናን ምስክር ናቸው፣ ዋስ ናቸው። ስለዚህ ነዳያን እንደሚገባቸው ሆነው በቤተ እግዚአብሔር ሊመላለሱ ያስፈልጋል። እንግዲህ በአሁኑ ጊዜ በቤተ ክርስቲያን ዙሪያ የነዳያን ሕይወት ምን ይመስላል ብለን መቃኘት ያስፈልጋል። አሁን በቤተ ክርስቲያን ዙሪያ ሶስት አይነት ነዳያን አሉ። አንደኛው ነዳይ ቅድም እንዳነሳ ነው እድሜ ገፍቶበት ጉልበት ሸሽቶት ንብረቱን አጥቶ የሚልሰው የሚቀምሰው ጠፍቶት ቤተ ክርስቲያንንና ምዕመናንን ካህናትን ተስፋ በማድረግ ወደ አጸደ ቤተ ክርስቲያን እየተጠጋ ነው። ሁለተኛው ደግሞ በአሁኑ ጊዜ ከመስራት ጉልበቱን ቆጥቦ አመል ይዞት ልመናን ሽቶ ከመስራት በመለመን የማገኘው ይበልጣል ብሎ ሂሳብ ሰርቶ በቤተ ክርስቲያን ዙሪያ ራሱን እንደ ነዳይ አድርጎ የሚለምን የተቸገሩትን የሚጋፋ። ሶስተኛው ደግሞ አምሳለ ገብረ ክርስቶስ አምሳለ ሙሴ ሆኖ ራሱን በነዳይ አምሳል አድርጎ የሚያገኛትን መልሶ እየመጸወተ አብያተ ክርስቲያናት እያሰራ መባ ወደ ገዳማት ወደ አድባራት እየላከ ሌሊት ዳዊቱን እያደረሰ ጸሎቱን እያደረሰ መጽሐፍቱን እየደገመ ቆሞ ስለ ምዕመናን፣ ስለ አገር፣ ስለ ቅድስት ቤተ ክርስቲያን የሚማጸን የሚማልድ ነዳያን። ይሄ በአዲስ አበባችን በደንብ አለ። ብዙ ቦታ የምናውቃቸው በገዳማት ዘንድ አንቱ ተብለው የገዳማት አርድእት ሆነው ነገር ግን በነ ደብረ አሚን፣ በተክለ ሃይማኖት፣ በነ ራጉኤል፣ በነ ፒያሳ ቅዱስ ጊዮርጊስ ዙሪያ ራሳቸው በነዳያን አምሳል ሆነው የሚያገኟትን ገዳማቶቻቸውን የሚረዱ በአርድእትነት ሌሊቱን ተንበርክከው ዳዊት እያደረሱ የሚያድሩ ቀኑን በሸክም ወይም ደግሞ በበዓላት ጊዜ በምጽዋት ከነዳያን ጋር ተመስለው ተቀምጠው ይህንን መልሰው ስመ እግዚአብሔርን እየጠሩ የሚመጸውቱ አሉ። እንዲህ አይነት ነዳያን ሁሉም አንድ አይነት አይደለም። እንዲሁ ሰዓት ሳይቆጥር በተቀመጠበት ቦታ ያገኘውን የተመጸወተውን እዛው እየበላ እየጠጣ ስርዓተ እግዚአብሔርን ሳይሰማ አቡነ ሳይል ጸሎት ሳያደርስ እንዲሁ የሚውል ደግሞ አለ። አሁን ከጠራነው ውስጥ ይሄንን እንዲሁ ብቻ ነዳይ ነኝ ብሎ የሚያምን አለ። እንግዲህ ልናስተውል የሚገባ፣ በጣም ልናስተውል የሚገባ ቅድም እንደተነሳው ነዳያን ስለሆንን የነፍስ ዋጋ የለንም ብለን ማሰብ የለብንም። ሀብታም ስለሆነ በገንዘቡ መንግሥተ ሰማያት አይገባም። ስጋና ነፍስ እስካልተባበሩ፣ ስጋ ለነፍስ እስካልተገዛች ድረስ ስጋ ስለተራበ ብቻ መንግሥተ ሰማያት ይወረሳል ብለን እንዳናስብ። ስለዚህ ከኛ ምን ይጠበቃል? በቤተ እግዚአብሔር ነዳያን በጣም አደራ የምላችሁ፣ አሁን ታቦት ሲነግስ እያደመጣችሁ ነው? እናቶች እየሰማችሁ ነው? አልሰማችሁም? እየሰማችሁ ነው? ነዳያን ቅዳሴ እየተቀደሰ እየተሽለኮለኩ አይለመንም። ስብሐተ እግዚአብሔር እየተጠቀጠቀ አይለመንም። ያ እሳት ነው። የምትሰበስቡት ሳንቲም እሳት ነው። አስተውሉ። ቃለ እግዚአብሔር እየተነገረ ቃለ እግዚአብሔር አይታወቅም። የምስክር ጽላቱ ታቦቱ ቆሞ ካህናት አክብረው ስብሐተ እግዚአብሔር እየደረሰ አይለመንም። እየሰማችሁኝ ነው? አስተውሉ። እናንተም ስርዓት አላችሁ። እናንተም ስብሐተ እግዚአብሔር የመስማት ግዴታ አለባችሁ። እናንተም ከስብሐተ እግዚአብሔር የመሳተፍ ግዴታ አለባችሁ። ንስሐ የመግባት ግዴታ አለባችሁ። ስጋ አምላክ የመቀበል ግዴታ አለባችሁ። እየሰማችሁኝ ነው? እህል ብቻ አይደለም፣ መብለ ስጋ ብቻ አይደለም። ጾማችሁ፣ ጸልያችሁ፣ ሰግዳችሁ፣ እግዚአብሔርን አመስግናችሁ፣ ከሁሉ ጋር ጻዕዳ ለብሳችሁ፣ ጻዕዳ መስላችሁ፣ ራሳችሁን በእግዚአብሔር ፊት አቁማችሁ ማስባረክ አለባችሁ። እየሰማችሁ ነው? በጣም በአጽንኦት ነው የሚባለው። የእናንተ ድርሻ ይሄ ነው። ሌላው ምዕመናን አቅም ያለው 5 ሳንቲም 10 ሳንቲም ሲወረውርላችሁ እማኝነታችሁ ምስክርነታችሁ ማረጋገጥ አለባችሁ። እግዚአብሔር ይስጥ ማለት አለባችሁ። እግዚአብሔር ይቀበልህ ማለት አለባችሁ። ያሰብከው ይሙላልህ፣ እግዚአብሔር በፊትህ ይቁም ማለት አለባችሁ። ለእኔ እንድትመጸውተኝ፣ ለእኔ እንድትረዳኝ ያቆመህ እግዚአብሔር አሁንም በጤና ያቁም ብላችሁ መመረቅ አለባችሁ። የእናንተ ድርሻ እማኝነት ነውና የእናንተ ድርሻ በእግዚአብሔር ፊት ማሳሰብ ነው። በእግዚአብሔር ፊት ማስመረቅ ነው። ድርሻ አላችሁ፣ ስራ አላችሁ። ብዙዎቻችን ሲሰጠን ማመስገን እንኳን ያቅተን። አንዳንዶቻችን ደግሞ ምዕመናን እስከደረሱበት አቅማቸው እስከፈቀደ ድረስ ሳንቲምን ወርውረው ሰጥተው ሲያልፉን ምነው እኔን ለየህ ይለይህ፣ ምነው እኔን ነፈከኝ ይንፈግህ፣ አሁን አንተ ገንዘብ ስላለህ እየተከተልን የምንሳደብ ሰዎች አሉ። ይሄ ከእግዚአብሔር ጋር መጣላት ነው። ይህ ሰው የአቅሙን አደረገ። ምንድን ነው ያለው? ስለዛች መበለት ሁሉ አለ። ያቺ ሴት እጅግ የተቆሳቆለች የደከመች ናት። ያለቻት በመቀነቷ ላይ ያለችው 5 ሳንቲም ናት። እኔና እናንተ እኮ የአዲስ አበባ ሰው መጽውቶን ተርፎን 10 ብርን በ9 ብር የምንመነዝር ሰዎች አይደለም። እውነት ስንነጋገር የተሰጠን እንድንመገብበት ነው የተሰጠን። እኛ ለመብላት ለቁመተ ሥጋ ከተጠቀምን በኋላ ለሌሎች ከቤታቸው መንቀሳቀስ ላቃታቸው፣ ለጓደኞቻቸው፣ ለአራሶቹ፣ ለቸገራቸው፣ ቆስለው ለወደቁት ለነዛ እኮ እንድንመጸውት ነው የተሰጠን። እኔና እናንተ ግን በቡልኳችን እየሰፋ በግልጽ ልንነግራችሁ እንፈልጋለን። በየሆስፒታሉ ስንሰማ ነዳያን ለሕክምና ሄደው በተኙበት ቦታ ልብሳቸው ሲፈታ 10 ሺህ ብር፣ 20 ሺህ ብር፣ 50 ሺህ ብር ሻግቶ ይገኛል። እውነት ነው መነጋገር ያለ። ይሄ ያስቀስፋል እንጂ አያስምርም። ይሄ በረከትን አያሰጥም። ይሄ መብል ሊሆን አይችልም። መከራ ነው የሚሆነው። ለምን ሰው ከሌለው ላይ ነው የሚሰጠን፣ ደልቶት አይደለም የሚሰጠን፣ ካለችው ላይ ነው ቆርጦ የሚሰጠን። ልክ እንደዛችን ሴት ጌታችን ምን አለ? መድኃኔ ዓለም ክርስቶስ እነሆ ሌሎቹ ከትርፋቸው ነግደው ካተረፉበት ካላቸው ከኪሳቸው ከሞላው ላይ ሰጡ። ይህች ሴት ግን ያላትን ሰጠች፣ ትዳሯን ሰጠች።
የባል ኪስ ከጎደለ ሚስት ታኮርፋለች። የሚስት መቀነት ከጎደለ ባል ያኮርፋል። እቤት ውስጥ የሚበላ ነገር ከጠፋ ልጆች ያኮርፋሉ። አይደለም እንዴ? ወደ ደጅ ያወጣን ይህ አይደል እንዴ? ከሰው ፊት ያቆመን ይህ አይደል እንዴ? ከዛ ላይ ግን ያቺ 5 ሳንቲም አንድ ዳቦ ገዝታ ለቤተሰቧ ማከፋፈል የምትችለው ትዳሯን ሰጠቻት። በዛን ጊዜ ልጆቿን ባሏም ያኮርፋልና፣ ነገር ግን የሰማዩ ይበልጥብኛል ብላ ይህን አደረገች። ተመለከታችሁ ወገኖች፣ ትዳሯንም ሰጠቻት። ስለዚህ ሰዎች ሲሰጡ ከሞላቸው ላይ አይደለም፣ ከትዳራቸው ላይ፣ ከቤታቸው ላይ፣ ከጎደላቸው ላይ። አስቡ። የደረሰው ላይ ከደረሰ በኋላ በእውነት ሊቃውንት የሆኑት ምዕመናን፣ ለአንደበታቸው እንኳን ጠባቂ የሚያመኑት ምዕመናን ከሌላቸው እንኳን ምን ይላሉ? ካለ ያድርስ ይላል። እኔ ጨርሻለሁ። ካለ ላይ ደግሞ እግዚአብሔር ልቦናውን ሰጥቶ ይሰጣችሁ ዘንድ በመልካም ይሸኛሉ፣ ተስፋ በማድረግ ይሸኛሉ። ስለዚህ እኔና እናንተ ድርሻችንም ምዕመናን ሲሰጡት ማመስገን፣ ተቀብለን መጠጣት መስከር አይደለም፣ ተቀብለን ማመንዘር አይደለም፣ ተቀብለን መሸጥ አይደለም። ዛሬ መብል የሚሸጥ ሰው በዝቷል። የተሰጠውን ነፍስ ይማር የሚሸጥ፣ የተሰጠውን ጨርቅ የሚሸጥ፣ በእውነት ነው የምላችሁ ምዕመናን እስከ መሳቀቅ ደርሰዋል። ሸጦ የሚጠጣበት መብል ተዘጋጅቶ ሁለት ሶስት ፌስታል ተቀብሎ አንደኛው በብር ይሸጣል። ይሄ ልንገራችሁ መክፈልት ሲሹ መቅሰፍት ማለት ነው። በረከት ሲሹ መርገም ማለት ነው። እየበላን አንጠግብም፣ እየጠጣን አንረካ፣ ጤና አይሆነንም፣ ሕይወት አይሆነንም። ስለዚህ ማድረግ የሚገባን ነዳያን ስለተባልን እንደፈለገን እንድንሆን አልተፈቀደልንም። ነዳያን ስለሆንን በጾም ጊዜ የተገኘውን እንድናግበሰብስ አልተፈቀደልንም። ነዳያን ስለሆንን እንድንሰክር አልተፈቀደልንም። ነዳያን ስለሆንን እንድንሸጥ፣ እንድንለውጥ፣ አትርፈን ሳንቲም እንድንመነዝር አልተፈቀደልንም። ነዳያንን ተቀብለናል። አውፈይኒ አውፈይኩከ ይላሉ በመቅደሱ አባቶቻችን። የሰጠኸኝን ሰጠው። ምዕመናን በልግስና የሰጡንን ልንሰጥ ነው የሚገባው። ከጎናችን ድንገት እኔ ሁለት ተሰጥቶኝ ከሆነ ከጎኔው ላለው አንዱን እንዳካፍል፣ እኔ መብል ደርሶኝ ከሆነ ከወንድሜ ከእህቴ ጋር እንድበላ እንጂ ሁለት ሶስት ፌስታል ተጫጭኸን ነጥቀን ተቦጫጭቀን ከዛ በኋላ ሄደህ ስንት ትገዛለህ? ይሄንን አዎ ገና አልሻገተም እኮ፣ አረ ይሄ ገና እኮ fresh ነው፣ ይሄ እኮ ገና አሁን የተቀበልኩት እያልን እንድንነግድ አይደለም። አንድ ሁለት ጊዜ ነው የጎረስኩበት፣ ስንት ትገዛለህ እያልን በተለይ ወንዶቹ፣ በተለይ ጎረምሳዎቹ በእውነት ይሄ ጸያፍ ነው። እግዚአብሔርን ይጣላል። እንደለመንን እንድንኖር ያደርገናል። በተለይ ወጣቶች እንደውም ጉልበት ለሌለው ለደከመው ነው ልንሰጥ የሚገባው። ስለዚህ በዚህ መልክ ልናደርግ ያስፈልጋል። ነዳያን ስንባል ልንቆርብ ያስፈልጋል። ንስሐ ልንገባ ያስፈልጋል። በቤተ ክርስቲያን ንስሐ አባት ያስፈልገናል። በአርአያ ሥላሴ ነው የተፈጠረው። ስለዚህ ምን ሰራህ፣ የት ነበርክ መባላችን አይቀርም። እንደውም እንደሚገባን የምንመላለስ ከሆነ እግዚአብሔር ያነሳናል። ተመልከቱ፣ ገብረ ክርስቶስ አባታችን የተገኘው እኮ ከቤተ እግዚአብሔር ከሁለተኛው ክፍል ከደጁ ነው። ካህኑን ቀሰቀሰው መንፈስ ቅዱስ። ሂድ እመቤታችን አለች፣ ሂድ የኔ ወዳጅ ገብረ ክርስቶስ ከደጅ አለና ወደ ውስጥ ወደ ተደራጀው ወደ ሞላው ቤት አስገባው። ነዳይ ነበረ፣ ታናሽ ተብሎ ነበረ። ነገር ግን አዎ እመቤታችን አከበረችው። ተመልከቱ፣ ነዳያን የሁላችን ዋስ ጠበቃ ናችሁ። ስለዚህ በዋስ ጠበቃነታችሁ እንደሚገባችሁ ልትመላለሱ፣ ጎናችሁ ያሉትን ነዳያኖች ልትረዱ፣ አጠገባችሁ ያሉ ምስኪናን ልትጎበኙ ያስፈልጋል። ከዛ ውጭ ደግሞ ራሳችሁን ለማሸነፍ ከቤተ ክርስቲያን ጋር ሆናችሁ ራሳችሁን ለማሳደግ መጣር አለባችሁ። ቃለ እግዚአብሔር መስማት አለባችሁ። ቃለ እግዚአብሔር ምግብ ነው፣ የነፍስ ምግብ።
ስጋችሁ ብቻ አይደለም የተራበው፣ ነፍሳችሁም ናት የተራበችው። ስለዚህ ነፍሳችሁን ወደ ቤተ እግዚአብሔር ወደ ካህናት እያቀረባችሁ ማጥገብ፣ የጎደለውን ስጋዊውን ደግሞ ምዕመናን እንዲሞሉት ማድረግ ይሄ ነውና በዚህ እንድንጓዝ አደራ እላለሁ።
እንዲህ ነው ቤተክርስቲያን ባለጸጋውን በባለጸግነቱ አትፈራው፣ ነዳዩን ደግሞ በነዳይነቱ አታፍረው። ለሁሉም እንደሚገባው በሚገባው ለሚገባው ታስተምራለች ቅድስት ቤተክርስቲያናችን። የተነገረውን ነገር ከልባችን ሁላችንም መጻፍ መቻል አለብን። ቅዱስ ዮሐንስ አፈወርቅ በድህነቱ በችግሩ እግዚአብሔርን የሚያመሰግን ተመስገን ብሎ ያገኘውን ጎርሶ የሚኖር ሰውና በረሃ ወድቆ ብቻውን የሚጋደል ባህታዊ ሁለቱም እኩል ዋጋ አላቸው ብሎ ይናገራል። ስለዚህ እኛ ዋጋችን እንደዚህ መሆኑን አውቀን ቤተክርስቲያን ተጠግተን የበለጠ ወደ እግዚአብሔር የምንቀርብበት እንጂ ቤተክርስቲያን ስንጠጋ ከእግዚአብሔር የምንርቅበት አይደለም። ንስሐ መግባት፣ መቁረብ፣ ማስቀደስ፣ ትህትና መኖር፣ እኛ የምናገኘውን ራሱ ነዳያንም አስራት በኩራት ማውጣት እንዳለባቸው በዚሁ ተማርን ማለት ነው። ከምታገኙት በዚሁ ነዳያንም አስራት በኩራት ማውጣት አለባቸው። ለእኛ ያልተፈቀደ ለሌላው የተፈቀደ ምንም ነገር የለም ለማለት ነው። በመጨረሻ አባታችን የማጠቃለያ ሀሳብ ያቀርቡና እንጨርሳለን። ወደ አባታችን።
እሺ እንግዲህ እንደተባለው እኔ አንድ አጠር ያለች ታሪክ እንድናገር ያስገድደኛል። አባ ቢሾይ ይባላል እና ይሄ አባ ቢሾይ ምዕመናን ያስተምራል። ሁሌ እያስተማረ ምዕመናኑ የሚያስተምራቸው እንዲህ እያለ ነው። ዛሬ መድኃኔዓለምን አይቼው፣ ዛሬ መድኃኔዓለም ተገልጦልኝ፣ ልክ እንደናንተ ያሉትን ምዕመናን እንደዚህ ብዙ ቁጥር ያላቸው ምዕመናን ያስተምራቸዋል። እንዲህ ሁሌ ሲላቸው ምን አለ እኛም መድኃኔዓለምን ብናየው፣ የዓለሙን መድኃኒት የዓለሙን ጌታ ብናየው፣ እባክህ እንዲታየን ጠይቅልን ይሉታል። እየሰማችሁ ነው። ከዛ የሕዝቡን ጥያቄ ይዝና አባ ቢሾይ ለእግዚአብሔር በጣም ቅርብ የሆነ መነኩሴ ስለሆነ መድኃኔዓለምን ይጠይቀዋል። መድኃኔዓለምም ይገለጥለትና ነገ በዚህ ተራራ ላይ እገለጥላችኋለሁ በላቸው፣ ሁሉም ወደ ተራራው በዚህ ሰዓት ይድረስ፣ እዛ ላይ ሆኜ እገለጥላችኋለሁ አለ። እሺ አለና የመድኃኔዓለምን መልእክት ይዞ ለምዕመናን እንዲህ ብሎ አላቸው። ነገ በምታዩት ተራራ በማስተምራችሁ ስፍራ በዛ ተራራ ላይ መድኃኔዓለም እገለጣለሁ ብሏልና በዚህ ሰዓት እዛ ቦታ ላይ እንድትገኙ አላቸው። እሺ ብለው መልእክቱን አድምጠው ሲነጋ ወደ ተራራው ለመውጣት ሲጀምሩ አንድ የኔ ቢጤ የቆሰለ የደከመ፣ የኔ ቢጤ ነው ያልኳችሁ፣ እኔን የሚመስል አይደለም፣ እኔን የሚመስል እንደኔ የሆነ ማለት ነው። ሰው ማሳነሻም ቃል አይደለም። ተመልከቱ፣ እኔን የሚመስል የአዳም ዘር የሰው ልጅ ተብሎ ነው የሚተረጎመው። ግን አሁን እኛ ላይ ያለው የወደቀብን ነገር የኔ ቢጤ ሲባል ሌላ ውስጥ ራሳችንን አሳንሰን እንድንቀመጥ አድርጎናል። እና ያ ሰው በጣም የደከመ መድኃኔዓለምን ማየት የሚፈልግ በጣም እግሮቹ የቆሰሉ ከሽምግልናው የተነሳ ተራራውን መውጣት የማይችል ያ ሰው ከተራራው መውጫ በር ላይ ወይም መንገድ ላይ ቁጭ ብሎ እባካችሁ መድኃኔዓለምን እንዳይ፣ እየሰማችሁ ነው፣ በደንብ ተከታተሉ፣ ማን እንደሆነ በኋላ እንደታስተውሉ። እባካችሁን ወደ ተራራው ይዛችሁኝ ውጡ፣ እኔም መድኃኔዓለምን ልየው እያለ ይጠይቃል። አንተን ስጎትት፣ አንተን ገና ስሸከም፣ እኔም ወድቄ ተሰብሬ መድኃኔዓለም ሲገለጥ ሳላየው ልቅር እያለ አንዱ ሲያልፈው አሁንም ልክ እንደዚሁ ንግግር፣ ሌላውም እንዲህ እየተናገረ ያንን ዕዳ ያ ችግረኛ እያለፉት ሲሄዱ እያለፉት ሲሄዱ እያለፉት ሲሄዱ ሕዝቡ ሁሉ ተሞ እንዳለ ተራራው ላይ ወጣ። በኋላ አባ ቢሾይ ብቻውን ሽማግሌው ያ ባህታዊ ያ ቅዱስ ሰው አባ ቢሾይ ሲመጣ ገና ሳይጠይቀው ይሄም ሽማግሌ እኮ፣ ይሄም ደካማ፣ ይሄም ነዳይ፣ ይሄ ችግረኛ እኮ መድኃኔዓለም ማየት ይፈልጋል። ይሄኔ እኮ ደክሞት ነው፣ እስቲ ልሸከመዋል። እየሰማችሁ ነው? አሁን ምስጢሩ ያለው እዚህ ነው። አስተውሉ። ልሸከመው ይህንን ሽማግሌ ድሃ አለና ና አንተ አባቴ የምትሆን ሽበት የወረሰ የሽበት ዘውድ የደፋ ና ልሸከምህ አለው። እኔ ሳልጠይቅህ አንተ ፈቅደህ ልሸከመኝ አልከኝ፣ ልሸከምህ አልከኝ። ብዙዎችን ጠይቂያቸው እኮ እምቢ ብለውኛል። እሺ አለና ተሸክሞት ጉዞ ጀመረ። ተራራውን ሲወጣ እየደከመው መጣ። ሽማግሌው እየከበደ፣ እየሰማችሁ ነው። ሽማግሌው ክብደቱ እየጨመረ፣ ሽማግሌው ክብደቱ እየጨመረ እግሩን ሲያየው ቀስ ብሎ ለካ ቀራንዮ ላይ የተቸነከረው መድኃኔዓለም ነው። መድኃኔዓለምን መሸከም ይቻላል? ይቻላል ወይ? ያ ድሃ መስሎ የታየው፣ ምስኪን መስሎ የታየው፣ ተራራ መውጫው መንገድ ላይ የተቀመጠው ለካ ያ ሁሉ ሕዝብ መድኃኔዓለምን አያለው ብሎ ድሃን፣ ምስኪንን፣ ችግረኛን ጥሎ የሄደ የሚመጻደቅ ትውልድ ጥሎት እዛ መድኃኔዓለምን አገኛለሁ ብሎ ለካ መድኃኔዓለም ድሃ መስሎ ቁጭ ብሏል። አሁን አዝሎት ሲሄድ ይገርማችኋል፣ እየከበደው እየከበደው መጣ። አባ ቢሾይ ኧረ አልቻልኩም ልወድቅ ነው አለ። የድሮ የሚያውቀውን ይመጣና ቤቱ በር ላይ ይቀመጣል። መድኃኔዓለም ይገለጥለታል። እግሩን ያጥበዋል። እግሩን ሲያጥብ ችንካሩ ያየዋል። ችንካሩን ሲያየው ውይ አንተማ ጌታ አይደለም ይለዋል። አዎ ስለምወድህ መጣሁና ተገለጥኩልህ ይለዋል። እግዚአብሔር ይውደዳችሁ። አዎ ሰው የሚጠላችሁ ተዉት እና ልጨርሰው አላችሁ ግን ሰምታችኋል። እየከበደው ሲመጣ ማን ነው ብሎ ሲመለከት እግሩን አየው። ይህማ መድኃኔዓለም አይደለም እንዴ? ድሃ መስሎ ደግሞ ዛሬም ተገልጦ ይሄ ሁሉ ሰው ጥሎት ሄደ። አምላኬ አንተ ነህ ብሎ ዞር ሲል አንገቱ ላይ ድግፍ ያለው መድኃኔዓለም አየው። አዎ እኔ ነኝ። አየው፣ ይህ ሕዝብ ጥሎኝ ሄደ። እኔን ለማየት ይሮጣል፣ ግን እኔን ማግኘት አልቻለም። እግዚአብሔርን እንድናገኘው እግዚአብሔር ይፍቀድልን። እባካችሁ ራሳችሁን አታሳንሱ። ተስፋ ቆርጣችሁ ማይሆን ቦታ ውስጥ አትግቡ። ለስካር ለአላስፈላጊ ሱስ ውስጥ አትግቡ። ቤተክርስቲያን ትወዳችኋለች። መድኃኔዓለም ይወዳችኋል። ስጋውን ቆርሶላችኋል። ብዙ እንዳንል ሰዓት ስለሌለ እስመ ሕጹር ዕለትየ ብሏል ቅዱስ ጳውሎስ። እግዚአብሔር ይስጥልን፣ መጨረሻችንን ያሳምርልን።
ለመምህራነ ቤተ ክርስቲያን ቃለ ሕይወት ያሰማልን። እግዚአብሔር ይስጥልን። ወስብሐት ለእግዚአብሔር።
እዚህ ከመጣሁኝ እኔ እንግዲህ ጥምረቱን አላውቀውም እና እዚሁ አንድ ደጅ ቁጭ ብዬ ነው ይሄ ነገር የተጀመረልን። ለልጆቻችን የትምህርት ቁሳቁስ፣ ደብተር፣ ቦርሳ፣ የተለያየ ነገር እያደረጉልን ነበረ። ቀድሞ የነበሩ ብዙ የሰንበት ተማሪዎችም እና ብዙ ነገር አድርጎልናል። ያው ሁለት ልጆች ነው የኔ እዚህ የሚማሩትም እና እግዚአብሔር ይስጣችሁ ብዙ ነገር አድርጎልኛል። እና ያው ወንድማችን ነብዩ ደግሞ ዛሬ አመቱ ነው መሰለኝ ያው ከጀመረ ጀምሮ እኛንም እንዲረዱ እንድንሰራ ብዙ ነገር ከኛ ጋር እየለፋ ነው። ከዛ ቀድሞም ያው ብዙ ነገር አድርጎልናል። አሁንም ደግሞ ነብዩ ያው እየተንከባከብን በቃ ሌላ
ስለተፈቀደልኝ አመሰግናለሁ። እኔ ነዳያን ማህበር ዛሬ ነው ያወቅሁት፣ አላውቅም። ለነዳያኖች ምንድን ነው የሚያስፈልጋቸው? እኔ በየጎዳና ላይ ሳገኛቸው ሳንቲም ምናምን አንዳንድ ነገር ነው ማድረግላቸው። በእርግጥ ተቸግረው ካገኛቸው የወለዱት ምናምን እንዲነሱ አደርጋለሁ። በሰንበት ትምህርት ቤት ውስጥ ደግሞ እንዲረዳቸው አደርጋለሁ። አሁን ምንድን ነው የምንደግፋቸው? ይሄን ዛሬ ስላወቅ ምንድን ነው የምናደርግላቸው? ይሄ ነው ሀሳቤ። አመሰግናለሁ።
እዚህ ያደረሰን እግዚአብሔር የተመሰገነ ይሁን። አንድ ዓመታችን ተብሏል። አንድ ዓመታችን ግን ያልተሟላ አንዳንድ ነገር አለ። አሁን ለምሳሌ ያልመረጥን ከዚህ ፕሮፖዛል ውስጥ ያልመረጥን ሰዎች ሊኖር እንችላለን። እንደገና ንስሐ አባት ደግሞ ያላገኘን ሰዎች ሊኖር እንችላለን። ስለዚህ አጠቃላይ መጀመሪያ መለየት አለባቸው። ንስሐ አባት የሌላቸው እነማን ናቸው? እኔም ደግሞ እንደገና ደግሞ ፕሮፖዛል ያልመረጡ ሰዎች እነማን ናቸው ብላችሁ ይሄን አጣሩ። መጀመሪያ ይህን ስታጣሩ ነው ፕሮፖዛሉ ያልመረጥን አለ ሰዎች፣ ያልመጣን ሰዎች ልንሆን እንችላለን። ያልመረጥን ሰዎች አለን። እንደገና ለምሳሌ የምግብ ምናምን የተባለ ነገር እኔ አመት ከምናምን ሆኖኛል፣ አንድ ሊትር ዘይት አግኝቼ አላውቅም። ለምሳሌ ያላገኙ ሰዎች ሊኖሩ ይችላሉ። ስለዚህ ይህን አውቃችሁ መናገር አለባቸው። አመሰግናለሁ።
አሁን አንድ ነገር ያው የተሰጡት አስተያየቶች እንደ አስተያየት እንቀበላቸዋለን። ጥያቄዎችን ግን አንድ ንድፈ ሀሳብ ፕሮፖዛል ሲባል ስላልገባችሁ የተወሰነ ማብራራት ያስፈልገዋል። ፕሮፖዛል ወይም ንድፈ ሀሳብ ማለት አንድን ስራ ለመስራት ከስራው በፊት የሚታቀድ እቅድ ማለት ነው። ለዛ ደግሞ ምን ያስፈልጋሉ ተብሎ ይታሰባል። አሁን እኛ የሰው ኃይል አድርገን ያሰብነው እናንተ ራሳችሁ ናችሁ። ምክንያቱም እናንተን አሰልጥኖ አሳይቶ ስራውን መስራት ትችላላችሁ። አቅሙ አላችሁ፣ ክህሎቱ ደግሞ በስልጠና ይዳብራል። የሚያስፈልጉ ማቴሪያሎች፣ የኪራይ ቤት እቃዎቹ ሁሉ የተመለከተውን ደግሞ እዚህ በዝርዝር ተቀምጧል። አሁን ያልተነበበላችሁ ስለሆነ ነው። እነዚህ ዝርዝር ነገሮች እናንተ ይህንን ነገር ለመስራት የሚያስፈልጓችሁ ነገሮች ናቸው። እነዚህ ነገሮች ተገዝተው ተስተካክሎ ይሰጣችኋል። ለሁሉም ማለት አይደለም የሚሰጠው። ከዛ ውስጥ ጎበዝ የሆነ ሰው ጉባኤ በደንብ ለሚከታተልና ስልጠና ደግሞ ለሚወስድ ሰው፣ ለሚቀርብ ሰው ያ ሰው አቅሙ ደግሞ ክህሎቱ ይታይና እዛ የተሰራ ፕሮጀክት ላይ እንዲሰራ ይደረጋል። ከዛ የሰራ ሰው ብቻ አይደለም ከዛ ገቢ የሚጠቀመው፣ ተረዳችሁ? የሰራ ሰው ለሰራበት ዋጋ ይሰጠዋል። የሰራበት ዋጋ ይሰጠዋል። ተጨማሪ የሚያስፈልገው ደግሞ ከሆነ ነው ይረዳል፣ ችግር የለውም። ከተሰራና ብር ገንዘቡ ከተሰበሰበ በኋላ ግን ለማንም ይሰጠው? ለእናንተ ነው የሚሰጠው። የትም አይሄድም። ተረዳችሁ አይደለ? ስለዚህ ይሄንን coordinate የማድረግ ስራ ብዙ ሰው የሚሳተፍበት ነው። አንድ ሰው ሁለት ሰው የሚሳተፍበትም አይደለም። ግን ደግሞ በስልጠና ክህሎትን ለማዳበር የሚሰሩ ስራዎች ይኖራሉ ማለት ነው። ይህንን ለማለት እወዳለሁ። በጠየቃችሁ ጥያቄ ላይ ቅድም ከምዕመን እናታችን የጠየቁት ምንድን ነው የምንረዳው ያሉት፣ አሁን ይሄኛው ፕሮፖዛል ሲዘጋጅ የሚያስፈልጉ ነገሮች አሉ የሚገዙ። ለምሳሌ ወንበር፣ ምግብ ቤት ውስጥ ወንበር አለ አይደለ? ጠረጴዛ አለ። እነዚህ ሌሎች የሚያስፈልጉ ብዙ ነገሮች አሉ። ሳህን አለ፣ ድስት አለ። እነዚህ ዋጋቸው እዚህ ጋር ተዘርዝሯል። እናንተ መርዳት በምትችሉት መጠን ይሄን አመጣለሁ፣ ይሄን እገዛለሁ፣ ወይም ደግሞ ይሄንን ሌሎች ሰዎች እንዲገዙ ማድረግ ይሻለሁ እያላችሁ ወረቀቱን መውሰድ ትችላላችሁ ማለት ነው። ስለዚህ ይህን በማድረግ ነው የምንረዳው። የሁሉም ሰው ሀሳብ የመርዳቱን ሀሳብ ማለት ነው ተሰብስቦ እንደዚህ ሲያድግ የበለጠ ውጤታማ ለማድረግ ስለሚረዳ ነው ይሄ ፕሮፖዛል ያስፈልገው። ሌላ አስተያየትና ጥያቄ ከሌላችሁ ወደሚቀጥለው መርሃ ግብር እንሂድ።
የኢያቄም በረከት፣ የሐና ልጅ ነሽ የኢያቄም በረከት፣ ድንግል ድንግል ወላዲተ ቃል፣ የሐና ልጅ ነሽ የኢያቄም በረከት፣ የሐና ልጅ ነሽ የኢያቄም በረከት፣ ድንግል ድንግል ወላዲተ ቃል፣ የሐና ልጅ ነሽ
የፀሐይ እናቱ
የሐና ልጅ ነሽ
ድንግል የምስራቅ ነሽ ቅድስተ ቅዱሳን የፍጥረት አማላጅ ለእናቷ አንዲት ናት
የሐና ልጅ ነሽ የሐና ልጅ ነሽ የሐና ልጅ ነሽ የሐና ልጅ ነሽ
እግዚአብሔር ስም የተመሰገነ ይሁን። እሺ እንኳን አደረሳችሁ። ዛሬ አንድ ዓመት ሞላን አይደል? እሱን ለማክበር ነው የተገናኘነው። እንኳን አደረሳችሁ በድጋሚ። እሺ ከዚህ በመቀጠል አንድ ዓመት ውስጥ ሪፖርታችን አጠር አድርገን እናቀርብና ከዚህ በኋላ ወደ ንድፈ ሀሳብ ወይም ደግሞ ከዚህ በኋላ እንዴት መቀጠል አለብን ወደሚለው ሀሳብ እንገባለን ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመካነ ቅዱሳን ኢያቄም ወሐና ወልድ ዋሕድ ሰንበት ትምህርት ቤት የአንድ ዓመት የበጎ አድራጎት መንፈሳዊ የነዳያን መርሃ ግብር ሪፖርት። የተከበራችሁ ሊቃውንተ ቤተክርስቲያን፣ የሰንበት ትምህርት ቤታችን አባላት እንዲሁም ተጋባዥ እንግዶች እንኳን ደህና መጣችሁ እያለን የበጎ አድራጎት መንፈሳዊ መርሃ ግብር እነሆ ዛሬ ከተጀመረ አንድ ዓመቱን እያከበርን እንገኛለን። የእግዚአብሔር መልካም ፍቃድ ሆኖ ቅድስት ሐና በዋለች እሁድ በየወሩ የምናደርገውን የመርሃ ግብር በጥቅምት 8 2013 የመጀመሪያው ጉባኤ የጀመረን ሲሆን እቅዶቻችንን አቅደን ነዳያንን ስለ ቤተ ክርስቲያን እንዲሁም ስለ ሃይማኖታቸው በቂ የሆነ እውቀት እንዲኖራቸው በልጆች አስተዳደግ ላይ ምን ማድረግ እንዳለባቸው ለማሳወቅ አቅዶ የነበረ ሲሆን ይህንን ለማስፈጸም በየወሩ በሚደረገው መርሃ ግብር ላይ ትምህርተ ወንጌል፣ ምክረ ካህን፣ ዝማሬ እንዲሁም ኪነ ጥበብ መርሃ ግብሮችን ያካሂዳል። በተጨማሪ የጸሎተ ምህላ ካህናት አባቶችን በማጋበዝ ያካሂዳል። በሌላ በኩል በስፖንሰሮችን በመፈለግ የመጽሐፍ ቅዱስ ልገሳ እንዲሁም የሚያስፈልጋቸውን ቁሳቁሶችን ለማሟላት ተችሏል። በተጨማሪ የቤተክርስቲያን አባቶች ካህናትን በማናገር ለሁለት ቡድን በመክፈል በንስሐ ሕይወት ውስጥ እንዲኖሩና የሚመጣባቸውን ፈተና ይቋቋሙ ዘንድ በምክረ ካህን የተደገፉ ለማድረግ የንስሐ አባት እንዲይዙና ያላቸውን ጥንካሬ ከንስሐ አባቶቻቸው ጋር ለመከታተል ተችሏል። ከዚህ በኋላ ይህን ስራ በሰፊው ይቀጥላል። ወደፊት ራሳቸውን አሁን ደግሞ ወደ ንድፈ ሀሳቡ እንገባለን ማለት ነው። ለወደፊቱ ምን ማድረግ አለብን፣ እንዴት ጉዞዎችን መጓዝ አለብን የሚለው እዚህ ጋር ሳላመሰግን የማላልፈው በመጨረሻ በሀሳብ በጉልበት እንዲሁም በገንዘባችሁ ለረዳችሁ ሙሉ ቅድስት ሐና ትስጥልን፣ እግዚአብሔር ይስጥልን ለማለት እወዳለሁ። በመቀጠል ንድፈ ሀሳቡ ወይም ደግሞ ፕሮፖዛሉን እናቀርባለን ማለት ነው። መግቢያ፣ በጎውን ማን ያሳየን፣ በጎውን ማን ያሳየን የሚሉ ብዙ ናቸው። መዝሙር 4 ከቁጥር 6 እንዲል ቅዱስ ዳዊት በጎነትና ቸርነቱ በደጉ ሳምራዊ ተመስሎ ያስተማረ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በክርስቶስ ክርስቲያን የተባልን እኛም የደግነት ስራን እንሰራ ዘንድ መጽሐፍ በብዙ መልኩ ያስረዱናል። ጠቢቡ ሰለሞን ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል፣ በጎነቱንም መልሶ ይከፍለዋል። ምሳሌ 19 ቁጥር 17 በማለት የመስጠት ዋጋን ሲነግረን ቅዱስ ዮሐንስ አፈወርቅ ሀሳቡን አብራርቶ ምጽዋት መስጠት ተአምር ከመስራት ይበልጣል። በክርስቶስ ስም ሙት ከማስነሳት ይልቅ በክርስቶስ ስም የተራበ ማብላት ይበልጣል። ተአምር ስትሰራ አንተ የፈጣሪ ተበዳሪ ትሆናለህ፣ ምጽዋት ስትሰጥ ግን አንተ ለፈጣሪ ያበደርክ ነው በማለት ለሰው መስጠት ለእግዚአብሔር የበለጠውን ዋጋ እንደሚያሰጥ አስተምሮናል። በትምህርት የተረዳነውን በተግባር ለማድረግ ዘውትር የምንቸገር ቢሆንም እግዚአብሔር በፈቀደልን መልካሙን በመሻት በጎነትን ማሳየት የሁሉ ክርስቲያን የውዴታ ግዴታ ነው። ይህንን በመረዳት የወልድ ዋሕድ ሰንበት ትምህርት ቤታችን የአቅሙን ለመወጣት ክፍላትን አቋቁሞ ነዳያንን ከልጆቻቸው ጋር ለመደገፍ ደፋ ቀና እያለ ይገኛል። በዚህም ልማትና በጎ አድራጎት ክፍል ተሰኝቶ የተደራጀው ክፍል ከተቋቋመበት ጊዜ ጀምሮ ዘርፈ ብዙ ስራዎችን እያከናወነ ይገኛል። ይህ ክፍል ነዳያንን ቃለ እግዚአብሔር በማስተማር፣ ሀሳብ በማካፈል፣ ለልጆቻቸው የመማሪያ ቁሳቁሶችን፣ ልብስ፣ ጫማ፣ ቦርሳ እንዲሁም ለወላጆች መጽሐፍ ቅዱስ፣ ነጠላ፣ የጸሎት መጽሐፍ እንዲሁም አልፎ አልፎ አስቤዛ በመስጠት የድርሻውን እየተወጣ ይገኛል። ይህን አገልግሎት ለማስቀጠል ብሎም ወደ ላቀ ደረጃ ከፍ ለማድረግ ይረዳ ዘንድ ደግሞ ቋሚ የሆነ ገቢ ማስገኛ አቋቁሞ ነዳያኑ ራሳቸውን የሚችሉበትን ነገር ለማቋቋም ሽር ጉድ እያለ ይገኛል። ለዚህ ይረዳ ዘንድ ይህን የመረጃ ንድፈ ሀሳብ ፕሮፖዛል አዘጋጅተናል። ክፍል ቋሚ ነገር በማመቻቸት ወይም በማቋቋም ነዳያንን ራሳቸውን እንዲችሉ ማድረግ ነው። ዝርዝር ዓላማ፦ ቋሚ የስራ ዘርፎችን ማቋቋም፣ ነዳያንን በስራ ተሳታፊ በማድረግ ማደራጀት፣ ነዳያንን ራሳቸውን እንዲችሉ ማድረግ። የታሰቡ ፕሮጀክቶች፦ የምግብ ቤት ፕሮጀክት፣ ባልትና በመሸጥ ማከፋፈል፣ ባልትና መሸጥና ማከፋፈል፣ ጧፍ መሸጥ፣ እንዲሁም የገበያ አትክልት ንግድ የሚለውን አራት ፕሮጀክቶችን አስቧል። መቼ ይጀመራል ለሚለው ስራውን ለመጀመር የሚያስችል ገንዘብና የሰው ኃይል ከተደራጀና የመንግስት ፍቃድ እንደተገኘ ስራው ይጀመራል። ወደ ዝርዝር እንትኑ አንገባም፣ ግን የሂሳብ ዋጋዎችን ከገበያም አጣርተን አንዳንድ ነገሮችን ሰርተናል። እሱን ዋጋውን እና አጠቃላይ ድምሮችን እንገራችሁና በዚህ እናጠቃላለን ማለት ነው። የምግብ ቤት ፕሮጀክቱ አጠቃላይ የቁሳቁሶችን አሟልቶ 29,910 ብር የሚፈጅ እቃዎችን ነው በውስጡ ይዞ ስራዎችን ለማንቀሳቀስ የሚቻለው። እንዲሁም የባልትና ንግድ ፕሮጀክት አጠቃላይ ድምር 4103 ብር፣ የጧፍ ሽያጭ ፕሮጀክት ደግሞ 5660 ብር ነው። የመጨረሻው የአትክልትና የገበያና የአትክልት ንግድ የሚለው በዚህ ጥናት ያለ ሲሆን እዚህ ላይ ግን ትንተኑን ለጊዜው አላዘጋጀንም፣ እየሰራ ነው ስለሆነ ነው ማለት ነው። ወስብሐት ለእግዚአብሔር።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኚልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ አሜን።
የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምን አብዛልን። ወደ የቤታችን እንገባ ዘንድ የበቃ አድርገን ለዘላለሙ አሜን።
ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like ና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ ነው።